የእኔም ጥያቄ ነው። መጀመሪያ የት ነበሩ? አሁን ይህን ግርግር ፈጥሮ የልጆቹን ህይወት ማበላሸት ምን አስፈለገ? ቤተሰብ በአብርሽና በሩታ ዙሪያ ለምወታ ተናግራለች። እንግዲህ ቤተሰቦቻቸውም ጠዋት ላይ የለቀቁትን ቪዲዮ አይታችኋል። ሩታ ህጻናት ምንም አታውቅም፣ ከቤት አብርሽ ይዟት ጠፍቷል እና ህግ ሄደን ከሰናል። እንደዚሁም ደግሞ social media ላይ እባካችሁ የኢትዮጵያ ህዝብ ይፍረደኝ ብለው ነው የመጡትኝ። በመጀመሪያ እናትየዋ ነበረች ይሄ ነገር የተናገረችው። ቀጥላ ደግሞ እህትየዋ ስትናገር በእነሱ መካከል ያለውን ነገር እኛ ስለ ስራቸው ምንም ነገር የምናውቀው ነገር የለም፣ እኛ የመንግስት ሰራተኛ ነው ወጥተን ነው የምንገባው። ኧረ እባክሽ ተይ እንጂ እውነት እውነቱን እንነጋገር ከተባለ እዚህ ቪዲዮ ላይ በጣም ብዙ ስህተቶች አሉ ከሚባለው በላይ። ሩታና አብርሽ የተገናኙት ለስራ ነው። የአንድ አመት ስምምነት ፊርማ አላቸው ስትይ 7 ወራቸው ነው ገና የተገናኙት። ሲቀጥል ደግሞ 7 ወር ላይ የት ነበርሽ ሩታ አፈቅረዋለሁ ብላ አብርሽ ጋር ስትሄድ የት ነበርሽ? ለምን ዝም አልሽ? የሆነ ጥቅማችሁ እየተነካ ይመስለኛል። የሆነ እናንተ የፈለጋችሁት ነገር አለ፣ ግን ሩታ ያልሰጠቻችሁ ነገር ስላለ ብቻ ነው አሁን ወጥታችሁ ያዙ ልቀቁኝ ያላችሁት። እና እንደሰማችሁት ለሙየም እንግዲህ የመለሰችው ምላሽ አለ። እሱቄ ድረስ እየመጡ ህግ አለ፣ ትከሰሻለሽ፣ ተጠያቂ ነሽ የምትሉኝ እኔ ምን አገባኝ? መጀመሪያም አልነበርሁም አሁንም አልነበርሁም። መጀመሪያ ስተዋወቁም የለሁም፣ አሁንም ደግሞ እናንተ ይሄን ነገር ስትፈጥሩ የለሁም ብላለች። እሺ የመንግስት ሰራተኛ ሁኑና ምንም ነገር አትከታተሉ። Even እንኳን የመንግስት ሰራተኛ ብትሆኑ መቼም ኢንተርኔት አለ፣ ኢንተርኔት ተጠቃሚ ናችሁ። ሲቀጥል ደግሞ ቲቪ ላይ አባይ ቲቪ ላይ ሄደው ሲቀርቡ በቅርቡ ዱባይ ላይ ሄደን እንጋባለን፣ ሰርጋችንን እንደግሳለን ሲሉ የት ነበራችሁ? እውነት እኔ ራሴ ግራ አጋባችሁኝ እኮ ብዙዎቻችሁ። ይህ የቤተሰብ ጉዳይ ነው፣ የቤተሰብ ክብር ነው ትላላችሁ። ኧረ እንደዛ አይደለም። የቤተሰብ ክብር ማስከበር ከፈለጉ መጀመሪያ ሩታ የፍቅር ጥያቄ ስትጠይቅ የት ነበሩ? አሁን ወደ ትዳር አለሙ ለመግባት ዝግጅት ላይ ያሉ መጥቶ ህይወታቸውን መበጥበጥ፣ ለዛውም ደግሞ እህት እናት የሆኑ ሰዎች መጥተው መበጥበጥ ምን ይሉታል? እነሱ እኮ እያወሩ ያሉ ስለ ብር ስለ ገንዘብ ነው። እውነት በጣም ብዙ ጊዜው ማለት ነው ብዙ ቪዲዮ ጸጥ ብላችሁ ሰምታችሁ ከሆነ ለሩታ የመዳም ቅመሞች ብር አሰባስበው ልከውላት ወርቅ እንዲገዛላት፣ ወርቅ ግን አልተገዛላትም፣ ዩቲዩብ አልተከፈተላትም። እንደገና ደግሞ ከዩቲዩብ ላይ የሚያገኘውን ብር አያካፍላትም ነው ጥያቄያቸው። በጣም ብዙ የሚናገሩትን ከ190% ይሄ ነው ጥያቄያቸው። Even እንኳን እናትየዋ የሩታ እናት የተናገረችው ምንድን ነው? ሩታ አንዲት ልጅ ሩታ ላምናት ብላ ቪዲዮ ሰርታ አይቻለሁ። እውነትም ደግሞ ልጄ ላምናት ነው ያለችው። እና ታዲያ ምን እንደሚያስመለክተው ማለት እኔ እንጃ በጣም ግራ ገባኝ። አሁን ሩታና አብርሽ ዛሬ በጣም እየጠበቅኩ ነበር በጉጉት እውነት። እንዲያውም የመሰለኝ ሩታ እነሱ የሆነ ቦታ ያስቀመጧት ነበር የመሰለኝ፣ ግን በጣም ሲያስጨንቋት ከአቅሟ በላይ ሲሆን አብርሽና ሩታ የት እንዳሉ እንኳን አይታወቅም። ስልክ ይደወላል ግን ይጠራል አይመለስም። እና ለሙም ተናግራለች፣ ማንም ከማንም አያንስም። የት ነበራችሁ መጀመሪያ የፍቅር ህይወት ሲጀመር፣ አሁን ለምን መበጥበጥ አስፈለገ ነው ያለችው። እና ቤተሰብ ጋር ራሱ እየሄዱ ማስጨነቅ እከሳችኋለሁ፣ እንደዚህ ያደርጋለሁ፣ በህግ ትጠየቃላችሁ እያላችሁ ከምታስጨንቁ መጀመሪያ ላይ እናንተ ራሳችሁ ወዳችሁ ተስማምታችሁ አይደል እንዲህ ልጃችሁን የሰደዳችሁትኝ? ከመጀመሪያው እስከ መጨረሻው እኮ እኛ የምናውቀው ሩታ ቤተሰብ አስፈቅዳ ማዘሯ እንደዚሁም እህቷ አስፈቅደውላት አባትና ወንድሟን እነሱ ፈቃደኛ ባይሆኑም የትምህርት ማስረጃዋን ይዛ ቡታጅራ እንደገባች ነው የምናውቀው መጀመሪያ ማለት ነው ሲሰራ። ይሄን ስታዩ እውነት ካልሆነ የት ነበራችሁ እናንተ? ፈቃደኛ ካልሆናችሁ የት ነበራችሁ? ማለት አሁን ላይ የተነሳችሁበት ለምንድን ነው? የተከራየው ቤት እንኳን 20 ምናምን ሺህ ብር ነው የሚከፍለው በወር ብላለች። እና የብር ጉዳይ ነው እናንተ የሆነ ትንሽ የተሰማችሁ ያን ነገር እንዴት ነው እኔ ካልበላሁት ለምን ሌላ ሰው ይበለዋል አይነት ነው እንዴ? እዚህ ጋር እኮ የአብርሽና የሩታ የሚሆነው አንድ ላይ በትዳር ሲጣመሩ ነው። ሩታ አምታ ለእናንተ የሆነ ነገር የምታረግላችሁ ትዳር ሲይዙ ሲጋቡ አንድ ላይ ሲሆኑ ነው እንጂ አሁን እኮ የሩታ ቤቱ ቢከራይ በአብርሽ ስም ነው እንጂ በሩታ ስም ሊሆን አይችልም። እና መኪናው ደግሞ ደስ የሚለው ቤተሰቦች በሩታም በአብርሽም ስም በሁለቱም ስም ነው የተገዛው እና ይመስለኛል ለምን በእኛ የእኛ ስምስ አልተካተተም? እንደዛ ነገር ነው ያስመሰለባችሁ ቤተሰብ። ብዙዎቻችሁ የቤተሰብ ክብር ይግባችሁ ብላችኋል። የቤተሰብ ክብር ካሉ ከጠየቁ መጀመሪያ የት ነበሩ? አሁን 7-8 ወር ቆይተው መጥተው የቤተሰብ ክብር አብርሽ የሩታን ቤተሰብ ከፍ ዝቅ ያደርጋል አያከብረንም ብሎ ከመናገር መጀመሪያ ሰምታችኋል። ሜሉ ዩቱብ ስትከፍት ከሩታ ጋር እመጣለሁ፣ ከእሷ ጋር እሰራለሁ ብላ ነበር። ሁለተኛ ላይ ደግሞ ቪዲዮ ስትሰራ ሩታ ከኔ ጋር ቪዲዮ መስራት ፍቃደኛ አደለችም እንደዛ ብላ ሰራችና አብርሽን በጣም የሚያጥላላ ዝቅ ከፍ የሚያደርግ ቪዲዮ ነው የሰራችው። ዩቱብ እንኳን እንዳይከፈትላት block እያደረጋት ነው። እኔ ሰዋራው አያወራኝም ብላ እንደዛ አይነት ሰራች። ከዛ የሆነ ፎክራ ነበር፣ ብቻ የሆነ ሰራላችኋለሁ አይነት ነበር እና እኔ በጣም ነው የገረመኝ የምር ከእናት ከእህት ይሄን ነገር አልጠብቅም። ጭራሽ ደግሞ social media ላይ መታችሁ የልጃችሁን ገበና እንደዚህ ማውጣት በጣም ይከብዳል ከሚባለው በላይ ማለት ነው። ማለት ቤተሰብ ዘመድ አዝማድ ይሄን ነገር ያውቃል። እነሱ ያላዋጡትን ቤተሰብ ማውጣት ማለት በጣም ነው የሚከብደው የምር። እና እንግዲህ ሜሉ ጉዳችን አወጣለሁ ምናምን ብላ ከዛ ተመልሳ ይቅርታ ጠየቀች። ሁላችንም እናበረታታሻለን፣ በራስሽ ስሪ፣ የእነሱ ምንም ነገር አትበይ ብለን ስናበረታታት ይቅርታ ጠይቃ ነበር እና ተመልሳ መታ እንግዲህ ያለችውን እኔ መድገም አልችልም፣ እናንተ ሰምታችሁታል እርግጠኛ ነኝ። በጣም ነው የሚያሳፍረው። የምር ነው የምር ስላችሁ ማለት ነው። እና አብርሽና ሩታ አንድ አመት ለሰርጋቸው መቆየት እንፈልጋለን ብለው ነበር። አሁን ግን በስርዓት መጋባት እንፈልጋለን፣ ነገሮች በጣም ብዙዎች የተለያየ ነገር እየሰጡ ስለሆነ ቶሎ መጋባት እንፈልጋለን ብለው ከወሰኑ በኋላ ይሄን ነገር ማደናቀፍ እኔ ጥሩ ነው ብዬ አላስብም። አብርሽም ቢሆን ለእናንተ ክብር መስጠት አለበት አውቃለሁኝ። ግን ደግሞ አንድ ሰው ለዛ ሰው የሆነ ቦታ ሲሰጠው ነው ያ ሰው መልሶ የሚሰጠው። እውነት ለመናገር በትዳር የሚጣመሩ ልጆች ሁለቱም ቤተሰብ መስማማት አለበት። ቤተሰብ ፈቃደኛ ሳይሆን ወይንም ደግሞ በእንደዚህ በመጣላት ላይ ከፍ ዝቅ በማለት ላይ ትዳር አላደል ብቻ እኔ አልተመቸኝም፣ ምንም አልተመቸኝም። ግን እኔ በሩታ ቤተሰቦች በጣም ነው ያዘንኩትኝ። የራሳችሁ የሆነ ጥቅም ቀርቶባችኋል። ለዛም ነው እንደዛ የምታረጉት ይመስለኛል። ክብር ካላችሁ ያው እንደተባለው መጀመሪያ ላይ ነበር ክብር ማስጠበቅ የነበራችሁ፣ social media አይደለም። አባይ ቲቪ ላይ ራሱ ከአንድ ጊዜም ሁለት ጊዜም ቀርበው የተናገሩትን ነገር እናንተ ሰምታችኋል። እና አሁን ባለቀ ሰዓት ላይ መታችሁ እንደዚህ አብርሽና ሩታ ለስራ ነው የተገናኙት፣ አሁን ነው ወደ ፍቅር የቀየሩትኝ ምናምን ምናምን፣ በጣም shame ነው፣ እውነት shame ነው። እኔ አሳፍረኛል ቤተሰቦች የምር። ሌላው እንግዲህ ዛሬ ቶፊቅ በጣም ተደስቷል። አንደኛ 200,000 የገባበትን ቀን እያከበረ ያለ ብሩኬና ኤፊ የለሙ ወንድም አዲስ አበባ ድረስ መጥተው እንግዲህ ሶፊ ተመልሳ መታ በጣም ደስታው እጥፍ እጥፍ ሆኗል። እንግዲህ እንኳን ደስ አለህ። የተፈጠረውን ነገር ሁላችሁም ታውቃላችሁ። የማሪናን ስም እጁ ላይ በተነቀሰው ሁኔታ ሶፊ በጣም ተናዳ ከሀገር ለመውጣት እንግዲህ ኤርፖርት እንደሄደች ሁላችንም እናውቃለን። ያን ነገር ሰርዛ ደስ በሚል ሁኔታ ተመልሳ ቶፊቅን ይቅርታ ጠይቃ አብረው ሆነዋል። እንግዲህ በዚህ የተደስታችሁ ሰዎች like ማድረጋችሁ እንዳትረሱ። የአብርሽና የሩታ መልስ ደግሞ እንጠብቃለን። አብርሽ በቅርቡ መልስ ይሰጠናል። ሰላማችሁ ይብዛ። Bye bye።